የብልት መጠን ስንት ሴንቲሜትር ሲሆን ነው ትንሽ የሚባለው?
ሁለት አይነት ነገር አለ ብልት መጠንን በተመለከተ። አንደኛው micropenis የሚባል አለ። Micropenis የሚባለው እውነተኛ የብልት ማነስ ነው። ይሄ እውነተኛ medical condition ነው ወይም ደግሞ ችግር ነው። ይሄ ትክክለኛ ያለ ችግር ነው። ሁለተኛው ግን small penis syndrome የሚባል አለ። Syndrome ነው፣ psychological ነው። ሰዎች normal መጠንም ኖሯቸው ነገር ግን መጠኔ ትንሽ ናት ብለው ስለ እሷ 24 ሰዓት የሚጨነቁ ወንዶች አሉ። Size matter ቢያደርግ ኖሮ የጫካው ንጉስ አንበሳ ሳይሆን ዝሆን ነበር።
ሰላም፣ ብልት ማሳደጊያ መፍትሄ አለ ወይ?
በነገራችን ላይ ብዙ ወንዶች ተጠንቶ በጣም ብዙ ወንድ ቁመታችሁ ከሚጨመርላችሁና የብልት መጠናችሁ ከሚጨመርላችሁ የቱ ይሻላችኋል ተብሎ ተጠንቷል። አይ ቁመቴ ችግር የለውም ብልቴ ይጨመርልኝ ብለዋል።
ቤተሰቦቻችንም ተመልካቾቻችንም እንደዚህ በተለያየ ሚዲያ ላይ በሚያዩት በሚቀባ፣ በሚዋጥ በሚባል ነገር እንዳይሸወዱ እና ደግሞ ትክክለኛውን መረጃ እንዲይዙ እናሳስባለን። እኔ premature ejaculation አለብኝ። አንድ ደቂቃ ራሱ መቆየት አልችልም። ስሜቴ ወዲያው ነው የሚመጣው። Already foreplay ላይ በጣም ስሜቴ over ይሆንና ይሆናል። በዛ ላይ ብልቴ በጣም ትንሽ ነው፣ ከምታስበው በላይ በጣም ትንሽ ነው እና ደግሞ ለረጅም ዓመት የ porn እና የ masturbation addict ነበርኩኝ እና እሱስ ምክንያት ሊሆን ይችላል ወይ?
ሶስቱ ነገሮች ይገናኛሉ። Pornography፣ masturbation። የፖርኖግራፊ አይቶ ዝም የሚል ወንድ ብዙም የለም። ዝም ብዬ ለማየት ነው የሚል የለም። አብዛኛው ፖርኖግራፊ የሚያይ ወንድ በዛውም masturbate ያደርጋል። ሁለተኛው የብልት መጠን ትንሽ ነው ብሎ ማሰብ፣ small penis syndrome። ሶስተኛው premature ejaculation።
እንግዲህ በዚህኛው ቪዲዮ ደግሞ እንዳያችሁት የተለያዩ ጥያቄዎችን አንስተን ለማውራት discuss ለማድረግ ሞክረናል።